እንግዲህ እንደ ምዕራብ ጎጃም የምዕራብ ሊግ ውድድር እየተካሄዱ ያለ ሁለተኛ ጊዜ ነው አሁን እየተካሄደ ያለ። በጣም ጥሩ እንቅስቃሴ ነው። አምና ሶስት ወይም አራት ነበር የተካሄደው። ዘንድሮ ደግሞ ከሶስት አራት ወደ ዘጠኝ አካባቢ አድጓል። ቀጣይ አሁን ተተኪ ለማፍራት በሚለው አካሄድ ስንቀጥል እኛ ከታች ፕሮጀክት የሚለውን ነገር አብረን መያዝ አለብን እንጂ አሁን ስናይ አሁን በእኛ level ያሉ አሁን እኛ ብንተው ቮሊቦል ይተዋል፣ ያቆማል። ያ እንዳይሆን ደግሞ እነዚህ ዘንድሮ ያሳተፉ የቮሊቦል ወረዳዎች ተተኪ ከ under 20 በታች ያሉትን ይዘው አብረው ማሳተፍ ቢቻል፣ ይህንን ኮሚቴው ቢሰራ የበለጠ ቮሊቦል ስፖርት ማደግና ትልቅ ደረጃ መድረስ ይችላል። እንደ ምዕራብ ጎጃም ትልቅ መሆን ይችላል ብዬ አምናለሁ። የዚህ ዓላማ የመጀመሪያው ፍቅር ነው። አንድ ወረዳ ከአንድ ወረዳ የሌለን ባህል፣ እሴት ምናምን የሚባሉትን ነገሮች መተዋወቅ አለ። ሁለተኛው ደግሞ ጤንነት ነው። ለጤና ስፖርት ለጤና ነው። ስፖርት ለውድድር ነው። ስፖርት ዓለም አቀፋዊ ነው በሚባለው የመጀመሪያው ጤና ነው። ሁለተኛው ደግሞ ትውውቅ፣ ሶስተኛው ደግሞ እንደምታየው የሚፈለገው በዚህ ሰዓት እንደምታየው ሜዳው ሁሉ እንደምታየው ይሄ ሁሉ ሰው የኳስ ባይኖር ኑሮ የት ነበረ? ጠላ ቤት ነው፣ አረቄ ቤት ነው፣ የተለያዩ ሱስ ቢራ መጠጣት ነው፣ ወጪ አልባሌ ወጪ ነው። ግን እንግዲህ ከጠዋት 1 ሰዓት ተኩል ጀምሮ እስካሁን ድረስ የምታየው ሰው በዚህ ሜዳ ላይ ያለውን ሰው በሙሉ መያዝ ችለናል። ይሄ ቀጣይነት ቢኖረው ሁሌም daily ቢካሄድ ስፖርተኛና ጥሩ አእምሮ ያለውን ሰው መፍጠር ይቻላል። ዋናው ዓላማው ዜጋ መፍጠር ይቻላል ነው።
በእኛ ለሶስተኛ ለሁለተኛ ጊዜ ነው በተከታታይ፣ ማለትም ከክለቦች ጀምሮ ነው። ይሄ ወደ ምዕራብ ሊግ እንትን ብሏል። በፊት የምዕራብ ጎጃም የክለቦች ነበረ። አሁን አድጓል። ማለትም ኳሱ ይሄ መረብ ኳሱ ለማደጉ ልክ ይህ ሂደት ቢቀጥል፣ በስፋት ቢመጡ ሌሎችም ቡድኖች ማለት ነው ቢመጡ የተሻለ ነው። ከዚህ የተሻለ ይሆናል፣ ያድጋል የሚል እሳቤ አለን። ምክንያቱም ካምናው ከባለፈው አመት አራት እና ሶስት ክለብ ነበር ይመስለኛል። ዘንድሮ ወደ ስምንት ወደ ዘጠኝ ክለብ አድጓል። ስለዚህ ይሄ ነገር እንደዚህ ቢቀጥል፣ ፌዴሬሽኑ ላይም ያለ ችግር ካለ እሱ ነገር እያዩ እየተወያዩ ነገር ግን ተተኪዎችን በመፈለግ የተሻለ አሁን team አይታቸዋል። አዴትማ እውነት ነው የተሻለ team ታዳጊዎች ላይ ሰርቷል። እኛም ታዳጊዎች አሉን። በእርግጥ senior ተጫዋቾችም ቢኖር ታዳጊዎችም ስላለ ልክ አዴትም እንደዚህ እንደሰራው ሁሉ ሌሎችም ወረዳ እንደዚህ እየሰሩ ዞኑ ላይም ሆነ ክልሉ ላይ ብሎም ሀገሪቱ ላይ ተተኪ ስፖርተኛ ማፍራት ይቻላል ማለት ነው። የውድድሩ ዓላማ የብዙ ስፖርተኞችን አንደኛ ወደ ሜዳ ጥሩ ተተኪ ትተካለህ፣ ሁለተኛ ያው ህዝቡን ማህበረሰቡን በኳስ በእንትን ታዝናናለህ፣ አልባሌ ሱስ ላይ አይውልም ወይም ደባል ሱስ ላይ። ሌላው የህዝብ ለህዝብ ግንኙነቱን ደግሞ በዛውም ግንኙነቱን እጅግ በጣም አድርገህ ታጠናክራለህ ማለት ነው።
ቮሊቦል ለማሳደግ ወረዳዎች ላይ ፕሮጀክት መፈጠር አለበት ብለን እናምናለን እንደ ፌዴሬሽን። በሁለተኛ ደረጃ ወረዳው ላይ ያለ የስፖርት ባለሙያ ቮሊቦልን ስራዬ ሙያ ብሎ እንዲሰራ እንፈልጋለን እንደ ፌዴሬሽን። ሌላው ግን አሁን ትምህርት ቤቶች ውድድር አቁመዋል። በቃ ምንም እንትን እያለን ስለ ዋናው ቮሊቦል የሚገኘው ቮልጌ የሚባለው በሙሉ የሚገኘው ትምህርት ቤቶች ላይ ነው። ከየትም አናመጣ። ያን ደግሞ ትምህርት ቤቶች የስፖርት ሳይንስ መምህራን ቮሊቦልን ሙያ ስራ ብለው እንዲሰሩት እንፈልጋለን። እኛም ድጋፍ እናደርጋለን ብለን በዝግጅት ላይ ያለ ነው። ከዚያ ውጭ ግን እንደ ስፖርት ባለሙያ እንደ እግር ኳሱ ትኩረት ተሰጥቶ እንዲሰጥም ግፊት እያደረግን ነው። ዋናው ግን ምንድነው አሁን ቮሊቦል እንደ እኛ እንደ ምዕራብ ጎጃም ዞን ፌዴሬሽን እያየን ያለ ምንድነው ወድቆብናል ብለን ነው ይሄ ሊግ የጀመርነውና ከጀመርነው ሁለተኛ ዓመታችን ነው። በዚህ ዓመት target ኣችን ቮሊቦልን ከወደቀበት አንስተን ምዕራብ ጎጃም ዞን እንደ ድሮ ታዋቂ እንዲሆን ማድረግ ነው። ሁለተኛው ተተኪዎችን መፍጠር ነው። ሶስተኛው የህዝብ ለህዝብ ግንኙነትን ማጠናከር ነው። አሁን ምዕራብ ጎጃም ወረዳዎቹ እየበዙ ናቸው። እነዛ ወረዳዎች አይተዋወቁም። በጣም ወጣ ያሉ ወረዳዎች አሉ፣ ጥብብቅ ያሉ ወረዳዎች አሉ። እነዛ በዚህ ቢያንስ በዚህ ውድድር እንዲተዋወቁ፣ ህዝባችን የሰላም ኑሮን ስፖርት ሰላም ነው ብሎ በሰላም እንዲተዋወቅ፣ ጎረቤት እንዲሆን፣ ተዋዳጅ እንዲሆን፣ ስነ ምግባር የታነጸ ስፖርተኛ እንዲፈጠር እንፈልጋለን እንደኛ እንደ ዞን ፌዴሬሽን። እና ይሄን ዞን ፌዴሬሽንም በእግሩ እንዲሄድ የሆነው በዚህ በጣም በተለይ በዚህ አመት ነው ኮሚቴ የሚያሟላ ነውና ቀጣይ ድጋፍ እንፈልጋለን፣ እየጠየቅን ነው። በተለይ አሁን እኛ እንደምታዩት በጣም የወረዳዎች የበጀት ችግር አጋጥሟቸዋል። ይሄን ደግሞ ባለሀብት እንዲደግፈው እንፈልጋለን።
ዙር ውድድር ላይ ወንበርማ ወረዳ የዋንጫ ተሸላሚ።